ሰላም ጤና ይስጥልን። የብርሃን ቴሌቪዥን ተከታታዮች፣ የዕለቱን ዜናዎች ይዘንላችሁ ቀርበናል። በዛሬው የዘገባው ዝግጅታችን ከጠላት እጅ ክላሽ ማራኪ ጀብደኛውን አዛውንት በሐሙሲት የተገኙትን ይዘንላችሁ እንቀርባለን። አብራችሁን ከቆያችሁ ይህንንና ሌሎች መረጃዎችንም በዘገባ መልክ ለአድማጮቻችን እናቀርባለን። ከብርሃን ጋር አብራችሁ ትቆዩ ዘንድ እንጋብዛለን። ከጠላት እጅ ክላሽ ማራኪ ጀብደኛው አዛውንት በሐሙሲት አቶ መሰለ ሻሮ ይባላሉ። የ60 ዓመት አዛውንት ናቸው። በዋግ ህምራ ብሔረሰብ አስተዳደር በሰቆጣ ዙሪያ ወረዳ የሐሙሲት ቀበሌ አድዋ ድል የመጀመሪያ ደረጃ ትምህርት ቤት የጥበቃ ሰራተኛ። አዛውንቱ የጉብዝና ዘመናቸውን ከትውልድ ቦታቸው ርቀው ሀብት ለማፍራት ኑሯቸውን በኦሮሚያ ክልል ወለጋ አድርገው ነበር። ሆኖም ግን አዛውንቱ ለዓመታት ከኖሩበት ቄ በሰላም እጦት ተፈናቅለው ያፈሩትን ሀብት ንብረት ሁሉ ጥለው ወደ ትውልድ አካባቢያቸው ተመልሰዋል። ወደ ትውልድ ቀያቸው ቢመለሱም የአንገታቸውን ማስገቢያ እንኳን የመኖሪያ ቤት የሌላቸው፣ በጥበቃ ደሞዝ ከእጅ ወደ አፍ ኑሮን የሚገፉ፣ ቀን ሲከፋም በእርዳታ የሚደጎሙ አዛውንት ናቸው አቶ መሰለ። በቅርቡ የአሸባሪው ህወሓት ወራሪ ቡድን ለሶስተኛ ጊዜ በፈጸመው ወረራ በሰቆጣ ዙሪያ ወረዳ የሐሙሲት ቀበሌ በጠላት እጅ ነበረች። አዛውንቱም በወቅቱ ጠላት ያደረሰውን ግፍ በቦታው ሆነው በዓይናቸው ተመልክተዋል። በዚህ ወቅት አዛውንቱ ከአቅማቸውም ከሁኔታውም በላይ የሆነ ድንቅ ጀብድ ለመፈጸም በቁ። በ60 ዓመታቸው ከጠላት ክላሽ ማርከው በጀግንነት ታጠቁ። ለመሆኑ የ60 ዓመቱ አዛውንት እንዴት ክላሽን ከጠላት እጅ መማረክ ቻሉ የሚለው ጉዳይ ሰሚና ተመልካችን አስገርመዋል። ሀገር ለማፍረስ፣ ሕዝብ ለማዋረድና ርኩሰት የተሞላበት ግፍ ለመፈጸም እኩይ ዓላማ ይዞ የተነሳው አሸባሪውና ወራሪው ቡድን በሕዝብ ማዕበል እየተተለተለ በሐሙሲት ቀበሌ ሰይጣናዊ ግብሩን ፈጸመ። በወቅቱ ለ60 ዓመቱ አዛውንት በወራሪው ቡድን አባላት በነጠፈ ስብዕና በንጹሐን ላይ አስነዋሪ ድርጊት ሲፈጸም እያዩ ዝም ማለት ግን ግድ ሆነባቸው። የደከመ ጉልበታቸው ታጋይነትን፣ የዕድሜ ባለጸጋ አዛውንትነታቸው ተናግሮ መደመጥን አላደላቸውም። ምክንያቱም የመጣው ጠላት በሐሺሽ የደነዘዘ፣ በጥላቻ የተጠመቀ፣ የቅዠት ህልም ለማሳካት የሚንከራተት የወራሪ ቡድን ግሪሳ ነውና። አቶ መሰለ በጥበቃ የተቀጠሩበት የሰቆጣ ዙሪያ ወረዳ የአድዋ ድል አንደኛ ደረጃ ትምህርት ቤት ከአውዳሚ ቡድን አይን ገብቷል። እናም መዘረፍ፣ መውደም የትምህርት ቤቱ ዕጣ ፈንታ ሆነ። ትምህርት ቤቱ ዘረፉት፣ አወደሙት። ወያኔዎች ስራቸው ነውና። አዛውንቱ አቶ መሰለ እንደሚሉት ወራሪው ገዳዩ ከግለሰብ እስከ መንግስት ተቋም የሚዘርፈው አንድ የአሸባሪ ወራሪ ቡድን አባል ወንዝ ላይ ሲናወዝ ይመለከቱታል። አረማመዱን አይቶ ስንቁን ይከጅሉታል ነውና ቢሉ አዛውንቱ እንደ ጀብዱ አንድ ጀብዱ ለመፈጸም አሰቡ። ያ ከርታታ ጁንታ የያዘውን መሳሪያ መማረክ አለብኝ ብለው ወሰኑ። የ60 ዓመቱ አዛውንት ከለላን ተጠቅመው በአጽንኦት ተከታተሉት። የጁንታው ታጣቂ መሳሪያውን ወንዝ ዳር አስቀምጦ በቆሻሻ ሕሊናው በደም በጨቀየ እጁ እርኩስ ገላውን ሊታጠብ ወንዝ ገባ። አቶ መሰለ ጥሻ ለጥሻ ተስቦ የጠላትን መሳሪያ መንጠቅ አቀዱ፣ አደረጉትም። አቶ መሰለ በደከመ ጉልበታቸው አስተዋይ አእምሮን ተጠቅመው ድፍረት የተሞላበትን ዘዴ መርጠው መስዋዕትነትን ለመክፈልም ጭምር ወስነው ማረኩ፣ ታጠቁ። አቶ መሰለ የጠላትን ክላሽ በእጅ አስገብቼ ጠላትን በጥሻ ሾልኬ ሳየው ታጥቦ እንደጨረሰ ያስቀመጠውን መሳሪያ ያጠዋል። ከዚያም ወዲያ ወዲህ ተጥመነመነና የተፈጠረውን ነገር ማመን ሲከብደው ግን ራሱን ይዞ ወደ መጣበት ገጅለል ገጅለል እያለ ሄደ ሲሉ ሁኔታውን ያስረዳሉ። የጥበቃ ሰራተኛ ነኝ። ጠላት የምጠብቀውን ትምህርት ቤት ዘረፈ። አንድ ቀን ግን ፈጣሪ አግዞኝ ዘራፌን መማረክ ቻልኩ ብለዋል አቶ መሰለ። የአካባቢው ማህበረሰብና የመንግስት ከፍተኛ ስራ ኃላፊዎች በተገኙበት መድረክ ባደረጉት ንግግር የጀብድ ታሪካቸውን ያደመጡት የዋግ ህምራ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ ስቡህ ገበያው ስለ አዛውንቱ ጀግንነት መሰከሩ። የ10,000 ብር ሽልማት እንልክልዎታለን ሲሉ ቃል ገቡላቸው። ወረዳው የቤት መስሪያ ቦታ እንዲያበረክትላቸውም ትእዛዝ ሰጡ። የቤት መስሪያውን ገንዘብ የብሔረሰቡ አስተዳደር እንደሚችልም አረጋግጡላቸው። ከጠላት እጅ የማረኩትን መሳሪያ በእጃቸው እንዲቆይ ፈቃድ ሰጡ።
አዛውንቱ በፈጸሙት ጀብድ ለተሰጣቸው ክብርና እውቅና እጅ ነስተው አመስግነዋል። ልብ ካልተረታ ጉብዝና አይቸግርምና የ60 ዓመቱ አዛውንት ነፍሰ በላውን የጠላት ታጣቂ በዘዴ ማረኩ። ያ ሌላ ይሄ ሌላ። ዓላማ ኢትዮጵያ ሲሆን እንኳ ሕዝቡ ተፈጥሮም ራሷ ታግዝሃለች። ዓላማ አንስተህ ጥፋትን ግብር ስታደርግስ የትኛውም ኩረጃ የትኛውም ስትራቴጂና አካሄድ አያድንህም። ጠቅላይ ሚኒስትር ዶክተር አብይ የሂዊ ጀሌ በጭካኔ አማራና አፋርን ወሮ በሕዝቡ ላይ ያደረሰውን ጥፋት ለማስቆም ነው ጦር ሜዳ የዘመተው። እኛ ኢትዮጵያውያን መሪያችን ማንም ብሎ እንደዘመተ እናውቃለን። ዓላማው ኢትዮጵያ ነበረች ይላል ጸሐፊው። ያኔም ሁሉም ኢትዮጵያዊ ባለው አቅሙ ሁሉ ተነስቶ ከመሪው ጋር ሲቆምና የህዊ ጀሌን ጠራርጎ ሲያስወግድና የቀረውም ታጣቂዋ እግሬ አውጭኝ ብሎ ሲፈረጥጥ ያየችው ሂዊ ይህንን ልትኮርጅ ዳር ዳር እያለች ነው። ሂዊ ድሮስ ከኩረጃ በቀር የራሷ ሐሳብ የላትም። መጀመሪያውኑ አማራንና አፋርን ዝረፉ፣ ሴቶቹን ድፈሩ፣ እናቶቹን አሰቃዩ፣ ግደሉ፣ አራቁቱ፣ አጥፉ ብለው ዓላማቸውን ጥፋት ያደረጉ ዕለት ነው ሽንፈታቸውን ያረጋገጡት። ዓላማ ኢትዮጵያን ማጥፋት ከሆነ እመነኝ ሳትነሳ ወድቀሃል ይላል ጸሐፊው። ያ ሌላ ይሄ ሌላ አለ ከያኒው። ይቀጥላል ጸሐፊው። ሂዊ የጠቅላይ ሚኒስቴሩን አካሄድ ኮርጆ ለጀሌዎቿ እኛም መሪዎቹ እንደ አብይ ጦር ሜዳ ዘምተናል ብለን የትግራይንም ሕዝብ እናሰልፍ በሚል አዲስ አካሄድን ልትከተል እንደሆነ እየሰማን ነው። ወጉ አይቀርም መቼስ። ድሮም አሽከሯ ሲመታ መሪዎቿ ወደ ቆላ ተንቤን ደደቢት መሸሽ ልማዳቸው ቢሆንም ዘንድሮ ያ የለም። ታዲያ የሽማግሌዎቹ ስብስብ ወዴት ነው የሚዘምተው ብሎ መጠየቅ አይገባምን? የህዊ መሪዎች ዋና ዓላማ ኢትዮጵያን ማፍረስ ነውና ቀድሞውኑም ተሸንፈዋል የምንለው በምክንያት ነው። አንድ ሰው ውዱን የህይወት መስዋዕትነት ጭምር እስከ መክፈል የሚያደርሰውን ሐቅ ዓላማ ነው። የእኛ ዓላማችን ትናንትም ዛሬም ነገም ወደፊትም ሁሌም ኢትዮጵያና ኢትዮጵያ ብቻ ናት። ያሸነፍነውም ለጽኑ ዓላማችን ለኢትዮጵያ ስንል ነው ብሎ ጸሐፊው ጽሑፉን ይቋጫል። ህልውናን ማስጠበቅ የሚቻለው በዚህ መንገድ በመደራጀት ነው። አሸባሪው ትህነግ ከመዘበራቸው ከተሞች አንዷ ደሴ ነች። በትህነግ ወረራ የደሴ ወጣቶች ሕይወታቸውን፣ ዘመዳቸውንም፣ ሀብታቸውንም አካላቸውንም አጥተዋል። ከባጃጅ ጀምሮ የሚሰሩበት ትልልቅ ተቋም ተዘርፎ ስራ አጥ ሆነዋል። ወጣቶችና ቤተሰቦቻቸው ተገድለዋል። እህቶቻቸው ተደፍረዋል። ወጣቶች ተፈናቅለዋል። ያኔ ያልተጠቁ ወጣቶች ታዲያ ካሁን በኋላ የትህነግ ግፍ እንዳይደገም ቀድመው የተዘጋጁበት ነው። ባለፈው የተፈጸመውን ግፍ ማስቆም ህልውናን ማስጠበቅ የሚቻለው በዚህ መንገድ ብቻ ነው ብለው ተመዋል። የተወደዳችሁ የብርሃን ቴሌቪዥን ቤተሰቦች ለዛሬ የመራረጥንላችሁ መረጃዎች የሰማችኋቸውን ይመስሉ ነበር። ብርሃን በመንገዳችሁ ሁሉ ይሁን። ብርሃን የተሞላ ጊዜ እንመኛለን። መልካም ጊዜ።